السلام عليكم ورحمة الله وبركاته። ውድ የአገሬ ልጆች፣ የመዳም ቅመሞች፣ እንዴት ናችሁ? ሰላም ናችሁ ወይ? ውዶቼ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ደስ በሚል ቪዲዮ ማለት ነው። ለመናገር ደስ ይላል። ሩታና ቤተሰቦቿ ታርቀው ምናምን ሽማግሌ ተልኮ እኔ እንደሰማሁት ከሆነ ማለት ነው። እንግዲህ ያው የሚያወሩት እነሱ የሚያወሩት ሌላ የሚኖሩት ሌላ ነው። በእርግጥ ያው እውነት ከሆነ በጣም ደስ ይላል። እንደሰማችሁት እናት ሩታ እናቷና አባቷ በስልክ አውርታለች። እናቷ ደስ ብሏት ነበረ እያወራቻት የነበረው ማለት ነው። ከዛ በፊት ደግሞ እህቷ ደግሞ ብዙ ነገር ብላለች። እንግዲህ እኛ የማን ሰምተን የማን መፍረድ እንዳለብን በጣም ይከብዳል። በተለይ ተመልካቾች፣ በተለይ አድናቂ የሆናችሁ፣ የእነሱ ወዳጅ የሆናችሁ በጣም ያኔ ያወዛግባል ነገሩ ማለት ነው። አወዛጋቢ ነው ማለት እህቷ አንድ ነገር ትላለች፣ እነሱ ደግሞ የሚያወሩት ሌላ ነው። እንግዲህ ምን እንደሆነ እንግዲህ ወደፊት አብረን የምናየው ነው የሚሆነው። ለማንኛውም እናንተ ተመልካቾች ወይም አድናቂ የሆናችሁ እባካችሁ እባካችሁ በቤተሰብ መሃል አትግቡ። የእውነት ነገ እነሱ ይታረቃሉ። እናንተ የሩታ እያገዛችሁ ሜላትን አትስደቧት። ገባችሁ አይደል? ሜላት የራሱ የሆነ ምክንያት የራሷ እውነት ሊኖራት ይችላል። እነሱም እንደዛው ዞሮ ዞሮ የራሳቸው በራሳቸው ችግር ተጣልተው ሳይግባቡ ቆይተው ይሆናል። እንግዲህ ችግራቸውን ተፈቶ ደግሞ አብረው የሚሆኑ ይሆናሉ። ቤተሰብ ከቤተሰብ ተጣልቶ አይቀርም። ገባችሁ አይደለ? በመሀል የምትቀሩት እናንተ ተመልካቾች ናችሁ። ገባችሁ አይደለ? ስለዚህ ክፉ አይውጣችሁ ለማለት ነው። በእርግጥ ያወዛግባል። ተመልካችም ራሱ ተመልካች ጋር ራሱ መፍረድ ይከብዳል። ምክንያቱም አንደኛው መታ የሆነ ነገር ትላለች፣ እነሱ መተው ደግሞ የሆነ ነገር ይላሉ። ብቻ በጣም ከባድ ነው ሀቂቃ። እና እኔ በዚህ መሀል እኔ የምታሳዝነኝ ማናት? ሩታ ናት። በነገራችን በጣም ምስኪን ልጅ ናት። ገባችሁ አይደለ? አብርሽ በጣም አስመሳይ ልጅ ነው። በጣም በቃ መስራት ይችላል። በቃ ቪዲዮ በጣም መስራት idea መስራት ይችላል። ገባችሁ አይደለ? እሷ በቃ የተሰጣትን ነው የምትሰራው። ከእሷ በነገራችን ላይ ሩታ ምን በጣም አንቺ በተግባር ነው የምታሳዩ ምናምን ምንም እኮ ሩታ አይደለም የምትሰራው፣ ስሪ የተባለች ነው የምትሰራው። በነገራችን ላይ በዚህ አጋጣሚ እንድታውቁት የሚገባ ነገር ቢኖር እያንዳንዱ ነገር create የሚያደርገው አብርሽ ነው። እያንዳንዱን idea ማለት ነው የሚሰጣት እሱ ነው። እሱ እንደዚህ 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 በይ ብሎ ይሰጣታል፣ እሷ ትላለች እንጂ ከራሷ አንድ ነገር ጨምራ የምትሰራ ነገር የለም። እያንዳንዱ ስራ የእያንዳንዱ ቪዲዮ ጀርባ እሱ አለበት። ገባችሁ አይደለም? እና በእርግጥ በዚህ ልክ አሁን ባለፈው እህቷ እንደዚህ ስላለች ነው እንግዲህ እነሱ በ prank መልክ አምጥተው ለህዝቡ መልስ የሰጡት። ማለት እህቷ ማስጠቆር እኮ ነው የሚሆነው። ማለት እህቷ ውሸታም ናት ነው እኮ እያስባለች ያለችው ማለት ነው። ይሄ ራሱ በጣም ነውር ነው፣ ያሳፍራል። እህትን እንደዚህ በሚዲያ እንትን ማለት ብቻ እኔ በነገራችን ለማን መፍረድ እንዳለብኝ ራሱ ግራ ያጋባል ማለት ነገሩ ማለት ነው። እኔ እንጃ ማጋ እውነቱ እንደው ማጋ እውነት እንዳለ አላቅም። ብቻ እንደኔ የተወዛግባችሁ ልጆች ልትኖሩ ትችላላችሁ። ሆኖም ግን እናንተ ክፉ አይውጣችሁ ለማለት መጥፎ አስተያየት ከመስጠት ተቆጠቡ። ምክንያቱም ከእናቷ ጋር ሲያወሩ ዝግጅቱ እንዴት ነው ምናምን ስትላት እንቀበላለን ምናምን አሪፍ ነው ምናምን ነበር ያለችው ማለት ነው። እና ስለዚህ ሽማግሌ ተልኮ እነሱ እንግዲህ ዝግጅት ላይ ናቸው ማለት ነው። ስለዚህ እናንተ እንግዲህ ቤተሰብ መሀል እየገባችሁ ቤተሰብ ከቤተሰብ አንቺ ክፉ ነሽ፣ አንቺ እንደዚህ ነሽ አትበሉ። ለሩታም ሆነ ለእህቷ አትስደቧት ማለት ነው። እኔ ለሜላት የምትባለው ጥብቅና እየቆምኩ አይደለም። ምክንያቱም የሚሰሩት ነገር ሁላች YouTuber ን ማመን አትችሉም። ገባችሁ አይደለም? ሁሉ ነገራቸው fake ስለሆነ ማለት ነው። ለእይታ ለመሳብ የማያረጉት ነገር የለም። የማያረጉት የቤት ገበና ያልሆኑትን ሆንኩኝ፣ ያልተደረገውን ተደረገ፣ ያልተፈጠረውን ተፈጠረ ብለው ዝም ብለው በሬ ወለደ ብለው ስለሚሰሩ በማንኛቸው መሀል ሳትገቡ የሚሆነውን ተመልከቱ ማለት ነው። ገባሽ አይደለ? እስከ መጨረሻው ምን የት እንደሚደርሱ ማየት ነው ማለት ነው። እኔ እስካሁን ድረስ ማንም ጋር የማንም ደጋፊ የማንም ተቃዋሚ አይደለም። ገባሽ አይደለ? የሚሰሩትን ካጀበኝ ያለው ካላጀበኝ አላይም አንዳንዴ ማለት ነው። ስለዚህ እናንተም ማድረግ ያለባችሁ እንደዛ ነው። በማያገባችሁ ነገር አትግቡ። ገባችሁ አይደለ? እውነታው ማን ጋር እንደሆነ ፈጣሪና እነሱ ነው የሚያውቁት ማለት ነው። ገባችሁ? ከቪዲዮ ጀርባ በጣም ብዙ እውነት አለ፣ ብዙ ነገር አለ። በተለይ በተለይ የቡታጅራ YouTuber ኦች ማለት ነው የመጨረሻ የመጨረሻ ከ99 ከሚሰሩት 100% 99ኙ ውሸት ነው ማለት ነው። ገባቸው? ውሸት፣ fake፣ የፈጠራ ስራ ነው የሚሰሩት። ይስሩ፣ ይረዘቁ። ግን እናንተ ደግሞ በማታውቁት በውሸት ነገር እያመናችሁ ቤተሰብን አትስደቡ፣ እህትን አባትን አትስደቡ፣ አንዱ ከአንዱ አታበላልጡ ማለት ነው። ገባችሁ አይደለም? ምክንያቱም እነሱ በውሸት ነው እየሰሩ ያሉት። በውሸት ታሪክ፣ የውሸት ታሪክ ፈጥረው ነው። ገባችሁ አይደለም? እናንተ በማታውቁት ነገር ላይ አስተያየት አትስጡ። ገባችሁ? ደግሞ አስተውሉ። እንደዚህ ጅል።